ነገር ሳይቀየር አይቀር። ኧረ ተው የዚህ ለውጥም አለ፣ ለውጥም አለ፣ ለውጥ ለውጥ።
ባለፈው ማለት ነው ሆዱን አሞት ሆስፒታል ሄዶ ጭንቅላቱን ቂጥ መስሏቸው ወግተውታል።
ዳኒ ማለት ነው። የሆነ ጊዜ ዝም ብዬ ሳየው ዝም ብሎ ጭንቅላቱ ከመሬት ጋር ያጋጫል ማለት ነው። አሁንም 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 ያጋጫል ማለት ነው። እና ጠጋ ብዬ ሳየው ለካ እያስነጠሰ ነው።
የቡና ቁርስ ታውቃላችሁ ጀርመን ሀገር?
የቡና ቁርስ አለ።
ምን?
ዳቦ በሻይ።
የቡና ቁርስ ዳቦ በሻይ። Nice nice። ከጀርመን ምግብ በጣም የምትወጂው ምንድን ነው?
ድንች ጥብስ።
ድንች ጥብስ?
አዎ።
ከጀርመን?
አዎ።
ጀርመን ድረስ ሄደሽ ድንች ጥብስ?
አዎ። ጀርመን ሀገር እኮ ድንች ጥብስም ምግባቸው አዎ ነው።
ከኢትዮጵያ ምግብ በጣም የምትወጂው?
እንጀራ በሽሮ።
በሽ
በሽሮ።
Wow! እርግጠኛ ነኝ ስጋ አለው። አሁን የጠራችው እስቲ በይው።
እንጀራ በሽሮ።
ስጋ አለው። እሺ አባባላ ራሱ በቃ።
እሺ አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥቅ ትችላለህ?
መቀመጫዬን።
ከቤት ጎበዝ ጎበዝ።
ኦሮምኛን ሙዚቃ ዘመናዊ መልክ ላይ ትልቅ አስተዋጽኦ የራሱን ያበረከተ እንዲሁም ደግሞ ኦሮምኛ ሙዚቃን በይበልጥ አዘምነዋልና ሙዚቃውን አንድ step እንደዚህ አድርገውታል ከሚባሉት ውስጥ ግንባር ቀደሙን ሃጫሉ ሁንዴሳ ከነ ቀመር ጀምሮ፣ እነ ቀመር ናቸው ኦሮምኛ ሙዚቃን በዘመናዊ መልክ በማስደመጥ ምናምን የጀመሩ አሉ። በርካታ የምናወሳቸው አሉ። በጣም እነ ዳዊት፣ እነ አኑ ፌንጅራ፣ እነ በጣም ብዙ የጨፈርናቸው ዘፈኖች አሉ። ይህ ልጅ ወጣት ነው። አሁን እዛ የሽልማት ሂደት ላይ ምን ተፈጠረ? እኔ እንደ አንድ አበስ ገበርኩ እንደሚል ሰው አንድ ነገር ማንሳት እፈልጋለሁ። በተለይ ደግሞ የድምፃዊ ሃጫሉ ሁንዴሳ ባለቤት እዛው award ላይ ተገኝታ ነበረ። At least ሽልማቱን እንደው ሃጫሉ ሁንዴሳ ይሸለም አይሸለም፣ ይገባዋል አይገባው ምናምን የሚለው ክርክር ውስጥ ሌላ ነው። የሃጫሉ ሁንዴሳ ባለቤት አለች። እንኳን ደህና መጣሽ እኮ የአባት ነው። እዚህ ስለተገኘሽ ደስ ብሎናል አላለም። አንድ ደቂቃ ስሙ አልተጠራም። ያጫሉ ስም አንድ ደቂቃ፣ አንድ ደቂቃ። ከዛስ ባለቤቱ እዛ ቁጭ ብላለች። በሀዘን ስብራት ውስጥ ነው ያለችው። ባሏ ደሙ ደመከልብ ሆኗል። ማን ይግደለው ማን ይታወቅ ለፍርድ አልተቀረበም እስካሁን ድረስ። በዚህ ህመም ውስጥ ያለች ሴት እዛ ቦታ ተገኝታለች። ሞራል ሆንኩ። ይሄ እኮ ስብራቷን ህመሟን አልፋ የተገኘች ሴት እንኳን ደህና መጣሽ የሃጫሉ ሁንዴሳ ባለቤት ብላችሁ፣ የሙዚቃ ሰው ነው፣ የጥበብ ሰው ነው። ወደድክም ጠላም ሌላ አጀንዳውን ተውት፣ አሁን ለጊዜው ተውት፣ በቃ አታንሱ፣ እሱን አትዩት። ግን የሙዚቃ ሰው ነው ይሄ ሰው። ይሄ ሰው ጥበበኛ ነው። ይሄ ሰው በኦሮምኛ ሙዚቃ ታሪክ ውስጥ የራሱን፣ የኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የራሱን አሻራ አሳርፎ አልፏል። ባለቤቱ እዛ ነች። ምን አለበት አንድ ደቂቃ እንኳን ደህና መጣሽ ብትሏት፣ ምን አለ ብጋብዟት? ምን ችግር አለው? ምን ችግር አለው? አሁን መጣች አይደል? አይደል? ጎበዝ ነች እኮ፣ ስብራት አልፋ ሀዘን አልፋ ጥቁሩን ለብሳ ነው የመጣችው። እንኳን ደህና መጣሽ፣ እኛ አለንልሽ፣ እኛ የጥበብ ሰዎች አለን፣ ያጫሉ ስራ ይቀጥላል፣ በአጫሉ ስም በርካታ ጥሩ ነገሮች ይሰራሉ ይባላል። ኢትዮጵያ ውስጥ እየኖርን ከሆነ፣ ኢትዮጵያውያን ከሆንን በደንብ ስሙኝ ይሄን ነገር። እዚህ ሀገር award ኦች ላይ በደንብ ስሙኝ። የዚህ ሀገር ሽልማት አዘጋጆች መቼ ነው ኦሮምኛ ሙዚቃ የምትሸልሙት? መቼ ነው ትግርኛ ሙዚቃ የሚሸለመው? መቼ ነው ሲናሽኛ፣ ወላይትኛ፣ አዲኛ፣ ከምባትኛ፣ ሲልጥኛ ቋንቋ ነው? ኢትዮጵያ ውስጥ እኮ ነው ያለነው። ከሌላ ፕላኔት አልወረድንም። እኛም አንድ ካርታ ውስጥ ነው።
ምንድን ነው ማንቸስተር አገባ እንዴ? ጀግና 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 ጀግና።
You get it? If you don't get it, forget about it.
እንግዲህ የዛሬ ትምህርት በጣም ቀላል ነው። ቀላል ገብቶሻል። አንቺ ገብቶሻል አይደለም? አንቺ ገብቶሻል። አንተስ ገብቷል? እዛ ጋር ከኋላ ሲለፈልፍ የነበርከው ልጅ ገብቶ ነው ግን የምታወራው? ገብቶ ነው? ገብቶ ከሆነ ጥሩ ገብቷል። እሺ ገብቷል። ጥያቄ ጠይቃችኋለሁ። ሌሎቻችሁ ዝም በሉ። አንድ ተማሪ ሲተነፍስ እንዳልሰማ። ገብቷል። አንተ ገብቷል። እሺ አንድ መኪና በ5 ሜትር per second ተጉዞ በ5 ሜትር per second ቢመለስ የሹፌር ስም ማን ነው? አንቺ ዝም በል። ማን ነው? ማን ነው የሚያወራው? ዝም በል፣ ዝም በል። መልስ፣ መልስ። የሹፌሩ ስም ማን ነው? ስታወራ አልነበር እንደዛ? መልስ፣ መልስ፣ ቶሎ ብለህ መልስ። የሹፌሩ ስም ማን ነው? መልስ። ይሄን ሳታውቅ ነው እንደምለፈልፈው። መልስ። ይሄን አታውቅም? ይሄን እና ሳታውቅ ነው እንደምለፈልፈው።
አብነት፣ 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 ማን አብነት ነሽ?
አረ ማዲንጎ ነኝ ማን።
እሺ አሁን እኛ የት ሰርተን እንብላሽ?
አሁን እኮ ስፖርት ላይ ታኬታዬን አየኸው? አዲስ እኮ ነው። አያምርም? ያምራል። እንሰራለን ስፖርት ዛሬ። Teacher መጣ መሰለኝ።
Okay class።
እንዴ teacher፣ teacher፣ አሁን እኮ እንግሊዝኛ period እኮ አይደለም፣ ስፖርት period እኮ ነው።
አውቃለሁ፣ I know፣ ግን ስፖርት teacher ኣችሁን አናግሬው እሱ ፈቅዶልኛል እና በእሱ period እኔ አስተምሬ ስፖርት period ኣችሁ ደግሞ ለአርብ እንዲዛወርላችሁ ተነጋግረናል። ስለዚህ ዛሬ ይህን class ነው የምትማሩት ማለት ነው። አትጨማለቁ እንግዲህ። እያንዳንድ እምቢ ካልክ እዚህ አውጥቼ እገርፍሃለሁ። ታውቃላችሁ አይደለ?
ስፖርት period ነበር እኮ teacher።
ቆሻሻ፣ አትጨማለቁ።
በኢትዮጵያ ቤት ኪንግ ፕሪሚየር ሊግ ፋሲል ከነማ ከድሬዳዋ ከነማ ያለምንም ዳኛ ተጠናቀቀ። እግዜር ይዳኘን በሚል ስምምነት የተጀመረው ጨዋታ አዝናኝና ሳቢ ነበር። የሁለቱንም ቡድኖች አሰልጣኞች አነጋግረናል።
ግጥሚያው ሸጋ ነበርን ነው የምለው። ሸጋ ነበርን፣ እኛ በአጠቃላይ ሸጋ ነበርን። ሁለት ነው ሶስት በላይ ኳሲቱን አጉነናት፣ አግዳሚው መለሰብን። ሞከርን፣ እኛ ሞከርን ሞከርን ሞከርን፣ አልሆን አለነ። ምን እናርግኛ? እነሱም ደግሞ ሲከላከሉ ግም ናቸው። ጥቅጥቅ ብለው ነው የሚቆሙብን። እንዴት አድርገን እኛ ጎል እናግባ? በቃ ጥቅጥቅ ብለው በቃ ጥምቀት በጎንደር ነው የመሰለን። በጣም ተጠቀጠቁብን። ማጥቃት ከበደነ። እንኳን አቻ ሆነ፣ እንኳን አቻ ሆነ፣ እንኳን አልተሸነፍነ፣ እንኳን አልተሸነፍነ። ደስ ብሎናል ነው፣ ደስ ብሎናል።
ጨዋታው ረሃ ነው። ረሃ ሆነን የተጫወትነው እኛ። የመጀመሪያውን አጋማሽ እንዳያችሁት ነው። ኳስ ይዘን ለመጫወት ሞከርን። ጥሩ ውጤትም አግኝተናል። ጎል ሳይቆጠርብን ነው የወጣሁት። በዛ ላይ ሜዳው ጥራት ነው። እኛ በጣም የረበሸን ነገር የሜዳው ጥራት በጣም ሊታሰብበት ይገባል። ሜዳው ኳስ አያነጥርም። ምንድን ነው ችግሩ ነው የምለው። ማለት ለምንድን ነው የማይነጥረው ኳስ? ማለት ጉረኛ እንዳይባል ነው። አይነጥርም ኳሱ። በቃ ሜዳው መስተካከል አለበት። እንደውም ለኢትዮጵያ ፕሪሚየር ሊግ አስፈላጊው ነገር VAR ሳይሆን ሳር ነው። በቃ የኢትዮጵያ ኳስ እንዲያድግ ከተፈለገ መጀመሪያ ሳሩ ማጠር አለበት። የስፖርት ዘገባዎቹ የእስካሁኑ ነበሩ። የስፖርት ዘገባዬን ጨርሻለሁ።
እንዴት ነበር ጉዞ?
በጣም ያበደ ነበረ። በቃ በጣም ከማበዱ የተነሳ አማኑኤል ሆስፒታል ሁላ ልናስገባው አስበን ለካ ጉዞ ነው።
እንዴት ነው ተዝናና ምናምን?
አዎ እውነት ነው ተዝናንተናል። ግን ዱላ የያዙ ልጆች በመስኮት በኩል እንደዚህ እየመጡ ይሮጣሉ ምናምን። ከዛ በጥፊ በጥፊ እያለን እያንዳንዱን በቃ እዛ ድረስ።
እንዴ ዱላ አልነበረም? ሸንኮራ የሚሸጡትን ልጆች?
የምን ሸንኮራ ነው? ዱላ ነው እንጂ። እንደውም የሆነ ሰዓት ላይ ከአንዱ ተቀበልኩትና የራሱን ዱላ ግና ጨዋታ እያልኩ ጭንቅል ጭንቅላታቸውን እያልኩ okay፣ ያው ሸንኮራ ነው ኤልያስ በላው ተቀብሎኝ።
ምን
አላወኩም ነበር ማን።
አይ ከድር።
አርኖ ማን በቃ mistake ነው፣ በቃ mistake ነው። ግን ፋጡማን አገኘዋለሁ።